Extreme heat is continuing to fuel wildfires across the south and west of Europe. Thousands of people have been forced from their homes as temperatures have risen above 40 degrees Celsius.
In from Spain's military battle a long front line of flame.
በሜዲትራኒያን ምድር ላይ ወደ አጥፊ የሞት አንበሳ የተቀየረው እሳት ደቡባዊውን አውሮፓን እየመታ ነው። የዚህ እሳት ቃጠሎ የአውሮፓን ሰማይ ሞላው፣ ጭሱም የአህጉሩን አየር አጥለቀለቀው። ይህ ሰደድ እሳት አይደለም፣ ይልቁንም በሰው ልጅ ግዴለሽነትና በተፈጥሮ ቁጣ የተወለደ የፍርሃት አውሎ ነፋስ ነው። ዛሬ የምናየው በግሪክ ውብ ደኖች፣ በስፔን ሰፊ ሜዳዎች እንዲሁም በአልባንያ ጥንታዊ ኮረብቶች ላይ የደረሰውን ታላቅና አሰቃቂ ውድመት እናም በብዙ ሺህ የሚቆጠሩ ሰዎችን ሕይወትና ንብረት የነጠቀውን የእሳት አደጋ አስከፊ ታሪክ ነው። ይህ ታሪክ የሚያሳየው ጥፋትን ብቻ አይደለም። በውድመት ፍርስራሽ መካከል የሰው ልጅ የማይናወጥ የመታገል መንፈስ፣ የመረዳዳት ጥበብ እናም ለጋራ ዕጣ ፈንታ የመተባበርን ታላቅነት ነው። ከሰዓት በኋላ ባየነው ሁኔታ ይህ የእሳት ነበልባል ከእሳት አደጋ መከላከያ ጀግኖች አንስቶ እስከ እያንዳንዱ ዜጋ ድረስ ሁሉም በአንድ ላይ ሆነው ከማይታየው ጠላት ጋር እንዴት እንደተጋፈጡ እናያለን። ይህ የእሳት አደጋ በአጋጣሚ የተከሰተ አይደለም። የጀመረውም በግሪክ ፓትራስ ከተማ አቅራቢያ ቢሆንም ከበስተጀርባው ግን ለወራት የዘለቀው የአየር ንብረት ለውጥ አለ። ለሳምንታት የዘለቀው ከፍተኛ የሙቀት መጠንና ያልተቋረጠ ድርቅ የምድሪቱን ገጽ ወደ ተቀጣጣይ ነዳጅነት ለውጦታል። በፈረንሳይ፣ በስፔን፣ በሌሎች ሀገሮች የሙቀት መጠኑ ከ40 ዲግሪ ሴልሲየስ በላይ ሲሆን የእሳት አደጋ ባለሙያዎች ይህንን የአየር ሁኔታ ወደ ሞት የሚወስድ አቋራጭ መንገድ በማለት ገልጸውታል። ይህ ሁኔታ በሰው ልጅ ሰበብ የመጣ የአየር ንብረት ለውጥና የፈጣሪን ቁጣ የሚያሳይ ሕያው ምስል ነው። የመጀመሪያው የእሳት ብልጭታ በሰው ልጅ ስህተት ይሁን ወይንም በግዴለሽነት የተከሰተ ይሁን በደረቀው ሳርና በኃይለኛው ነፋስ አጋዥነት በፍጥነት ወደ ግዙፍ የእሳት አውሬ ተለወጠ። የእሳቱ ነበልባል ቁመት ከዛፎች ከፍ ብሎ ወደ ሰማይ እንደ ቋሚ ጭስ አምድ ሲታይ በአጭር ጊዜ ውስጥ በየመንገዱ ያገኘውን ሁሉ እየዋጠ በከፍተኛ ፍጥነት ተንቀሳቀሰ። ይህ የፍጥነትና የአጥፊነት ደረጃ የእሳት አደጋ መከላከያ ኃይሎችም እንኳን ቢሆን በቅጽበት ወደ ቦታው መድረስ ከሚችሉበት አቅም በላይ ሆኖ ነበረ። የዚህ እሳት ተጽዕኖ የደረቁ ደኖችን ብቻ አላቃጠለም። ይህ እሳት የሰው ልጅ ሕይወትን፣ ንብረትን፣ ተስፋንም አውድሟል። በግሪክ ደሴቶችና አካባቢዎች የተከሰተውን ውድመት ያየ እንደሆነ ከ20 በላይ የሚሆኑ የእሳት አደጋዎች በተመሳሳይ ጊዜ ተቀስቅሰዋል። በአቴንስ አቅራቢያ የሚገኙ መንደሮች ሙሉ በሙሉ ባዶ ሆነዋል። በአንድ ጀንበር በሺዎች የሚቆጠሩ ቤተሰቦች መንደራቸውን ለቀው ለመውጣት ተገደዋል። የድንጋጤ ጩኸት፣ የሚያፈገፍጉ መኪኖችና የእሳት ነበልባሉን ከሩቅ የሚመለከቱ የሰዎች አይኖች በካሜራዎች ፊት ይታዩ ነበረ። ቢያንስ 15 የሚሆኑ የእሳት አደጋ ተከላካዮች በቃጠሎ፣ በጭስ መታፈን ወይንም በድካም ምክንያት ሆስፒታል ገብተዋል። በስፔን የተከሰተው አሳዛኝ ክስተት ስንመለከት እሳቱ በሺዎች የሚቆጠሩ ሰዎችን ከቤታቸውና ከሆቴሎቻቸው እንዲሰደዱ አስገድዷቸዋል። እሳቱ ወደ ማድሪድ አቅራቢያ በሚገኘው የባቡር ሐዲድ ሲቃረብ ፈጣን የባቡር መስመሮች ተቋርጠው ነበረ። ከሁሉም በላይ ደግሞ አንድ የበጎ ፈቃድ የእሳት አደጋ ተከላካይ ነበልባሉን ለማጥፋት ሲሞክር በሚያሳዝን ሁኔታ ሕይወቱ አልፏል። በስፔን የነበረው የእሳት አውሎ ነፋስ ታሪካዊ ቦታዎችንም አደጋ ላይ ጥሎ ነበረ። ለምሳሌ የጥንት ሮማውያን ወርቅ ማዕድን ማውጫ የሆነውን በዩኔስኮ የተመዘገበውን ላስ ሜዶላስ አካባቢ በእሳቱ ክፉኛ ሲጎዳ፣ በቱርክ በቻናካሌ ግዛት የተነሳው ዋና የእሳት ቃጠሎ ደግሞ 2000 የሚሆኑ ነዋሪዎችን ከቀያቸው እንዲፈናቀሉ አስገድደዋል። ብዙዎች በጀልባ ተጠቅመው ለመሸሽ ተገደዋል። በዚህ ክስተት 77 ሰዎች በጭስ መታፈን ምክንያት ሆስፒታል ገብተዋል። በሞንቴኔግሮ የእሳት ነበልባሉ ጥንታዊዋን የዱክሊያ ከተማን ፍርስራሽን አደጋ ላይ ጥሎ ነበረ። በአልባንያ፣ በሰሜን መቄዶንያ፣ በቡልጋሪያ እንዲሁም በፖርቹጋልም የእሳት አደጋዎች ተከስተው የሀገሪቱን አቅም ከፍ አድርገው ፈትነዋል። የእሳቱ ነበልባል በየቦታው እየተስፋፋ ሲሄድ አንድነትና ክብር በጀግንነት ብርሃን አብረቅራቂ ሆነው ታይተዋል። የእሳት አደጋ ተከላካዮች ከብዙ ተግዳሮቶች ጋር ተፋልመዋል። በእንቅልፍ እጦትና በድካም የዛሉት የራሳቸውን ሕይወት አደጋ ላይ በመጣል ከዚህ ጨካኝ ነበልባል ጋር ሲታገሉ ታይተዋል።
የእሳት አደጋ ተከላካይ ኃይሎች በምድር ላይ ብቻ አልተዋጉም፣ ከሰማይም ጭምር ታግለዋል። ዘመናዊ የውሃ ማጥፊያ አውሮፕላኖችና ሄሊኮፕተሮች ወደ አደጋው ስፍራ እየተንቀሳቀሱ ነበረ። ከእነዚህም መካከል ውሃ ቀማሾች የሚባሉ በ12 ሰከንዶች ውስጥ ከሐይቅ ውሃን በመቅዳት እሳት ላይ የሚያፈሱ እናም የግዙፍ የውሃ አየር ታንኮች የተባሉ በአንድ ጊዜ ከ10,000 ጋሎን በላይ ውሃ ወይንም የእሳት መከላከያ ኬሚካል ማፍሰስ የሚችሉ አውሮፕላኖች በስራ ላይ ተሰማርተው ነበረ። ዓለም አቀፉ ማህበረሰብም በምስጋና የሚዘከር ምላሽ ሰጥቷል። የአውሮፓ ህብረት የሲቪል ጥበቃ መከላከያ ዘዴውን በማንቀሳቀስ ከ14 የአውሮፓ ሀገራት የተውጣጡ ወደ 650 የሚጠጉ የእሳት አደጋ ተከላካዮችን በከፍተኛ አደጋ ላይ ባሉ ቦታዎች ላይ አስቀመጠ። ግሪክ ለቆጵሮስና ለአልባንያ እርዳታ ስትልክ፣ ሮማንያም ለአልባንያ በውሃ የተሞላ አውሮፕላኖችን ልካለች። ይህ ሁሉ ትብብር ተፈጥሯዊ አደጋዎች ድንበርን አያውቁም የሚለውን እውነት አሳይተዋል። የዚህ እሳት መንስኤ የአየር ንብረት ለውጥና የሰው ልጅ ስህተት ነው ሲሉ ሜትሮሎጂስቶች የተናገሩ ቢሆንም ነገርየው ግን ግልጽ የሆነ የፈጣሪን ቁጣ አንግቦ የመጣ መቅሰፍት ነው የሚመስለው። አስቡት፣ በዚህ 3 ወይንም 4 ወር ውስጥ ብቻ የተከሰተው የተፈጥሮ አደጋ ብዛት። በተለይ ልዕለ ኃያሉ አሜሪካ ሲላት በጎርፍ ስትታጠብ፣ ሲላት በእሳት ስትነድ ተመልክተናል። ለዚያም ይመስላል አያሌዎች የፈጣሪ ቁጣ ነው ሲሉ የሚከራከሩት። ነገር ግን የአየር ንብረት ባለሙያዎች እንደሚሉት ከሆነ የሜዲትራኒያን ክልል ከሌሎች የአህጉር ክፍሎች በበለጠ ፍጥነት ሙቀት እየጨመረበት ይገኛል። ይህ ደግሞ የእሳት አደጋዎችን ድግምግሞሽና መጠን እያሳደገ ነው። ከፍተኛ ሙቀትና ድርቅ ብቻም ሳይሆን በሰው ልጆች የሚፈጸሙ ድርጊቶች የእሳቱ መንስኤ ሆነዋል። በበርካታ ሀገራት ውስጥ የእሳት አደጋው የተከሰተው በቸልተኝነት በተጣሉ ሲጋራዎች፣ በአንዳንድ አካባቢዎች ደግሞ በገበሬዎች የተቃጠሉ እርሻዎች መስፋፋት ነው ሲባል፣ ከዚህም በላይ በአልባንያ፣ በሰሜን መቄዶንያ የሕግ አስከባሪዎች እንደሚሉት ከሆነ እነዚህ የእሳት አደጋዎች ሆን ተብለው በሰው ልጅ እንደተቀሰቀሱ ተናግረዋል። ይህ የሚያሳየው የሰው ልጅ ቸልተኝነትና ሆን ተብሎ የሚፈጸም የጥፋት ድርጊት ምን ያህል ሰፊ መዘዝ ሊያስከትል እንደሚችል ነው። የዚህ እሳት የሚያስከትለው ጉዳት በቅጽበት ከሚታየው በላይ ነው። የረጅም ጊዜ ተጽዕኖዎች አሉት። የሥነ ምህዳር ውድመት አንዱ ነው። እሳቱ በሺዎች የሚቆጠሩ ሄክታር መሬት በማጥፋት ልዩ የሆኑ የአራዊት መኖሪያዎችን አውድሟል። የእሳት ነበልባሉ በብዙ የአውሮፓ የተፈጥሮ ጥበቃ አካባቢዎች ላይ ጉዳት አድርሷል። ይህ ብርቅዬ እጽዋትና የእንስሳት ሕይወትን አደጋ ላይ ይጥላል። እሳቱ የአፈርን ለምነት ቀንሷል፣ የመሬት መሸርሸርን አፋጥኗል፣ እናም የመጠጥ ውሃ ምንጮችንም አበክቷል። የኢኮኖሚ ውድመትን ስንመለከት ደግሞ በ100 ቢሊዮን ዶላር ይገመታል። ይህ ዋጋ የእርሻ መሬት፣ የደን ሀብትና የቱሪዝም መውደቅን ይጨምራል። የእሳቱ ቀጥተኛ ተጽዕኖ የሀገር ውስጥ ኢኮኖሚ ላይ ሲሆን፣ በዓለም አቀፍ ደረጃ በንግድና ማምረት ዘርፍ ላይ ያሉ ነጋዴዎችንም እጅግ ተጽዕኖ ውስጥ ከቷቸዋል። የስነ ልቦና ጫናውም ይህ ነው የሚባል አይደለም። የዚህ እሳት አሳዛኝ ሁኔታ በሰዎች ስነ ልቦና ላይ ጥልቅ ጠባሳ መጣሉ ነው። በሕይወት የተረፉ ብዙዎች ንብረታቸውንና በሕይወት ዘመናቸውን ሙሉ ያገኙትን ነገር ሁሉ አጥተዋል። በዚህ ውድመት ምክንያት የተፈጠረው የስነ ልቦና ቀውስ ከጊዜ ወደ ጊዜ እየተባባሰ ነው። የአውሮፓ የእሳት አደጋ ያስተማረን ትልቁ ትምህርት ችግሩን መፍታት የምንችለው በጋራ ስንሰራ ብቻ ነው። መንግስታት በየአካባቢው የእሳት አደጋ መከላከያ መሰረተ ልማቶችን ማጠናከር አለባቸው። ከሰው ሰራሽ አደጋዎች ጋር ተያይዞ ሆን ተብሎ በሚደረግ የደን ቃጠሎ ላይ ጥብቅ እርምጃዎችን መውሰድ አለባቸው። እንዲሁም በገጠር አካባቢዎች የሚኖሩ ሰዎች በንቃት የእሳት አደጋን እንዲከላከሉ ማስተማር ያስፈልጋል። የረጅም ጊዜ እቅዶች የመሬት አጠቃቀምንም መለወጥ አለባቸው። የእሳት አደጋ ተከላካይ የሆኑ እጽዋትን መትከል እና የተቃጠሉ ቦታዎችን መልሶ መገንባት ለወደፊቱ የእሳት አደጋ ለመቀነስ ወሳኝ ነው። እንደ ፋየር ሪስ ያሉ የአውሮፓ ህብረት ፕሮጀክቶችም የእሳት መከላከያ ስርዓቶችን ለማሻሻል እየሰሩ እንደሆነ ተመላክተዋል። የአየር ንብረት ለውጥን ለመዋጋት የእሳት አደጋዎችን ለመቀነስ ሀገራት በጋራ መስራት አለባቸው። እንደ አውሮፓ ህብረት የሲቪል መከላከያ ዘዴ፣ የእሳት አደጋ መከላከያ መሳሪያዎችንና የሰለጠነ የሰው ኃይልን በአስቸኳይ ማስተላለፍ የበለጠ ውጤታማና የረጅም ጊዜ መፍትሄ ነው። የእሳት ነበልባል እንደሆነ ድንበርን አያውቅም፣ ችግሩም የጋራችን ነው። ለዚህ ችግር መፍትሄው በጋራ መስራት መሆን አለበት። ይህ እሳት የነገን ተስፋ ከመብላቱ በፊት የአሁኑ ትውልድ ለራሱና ለሚቀጥሉት ትውልዶች ዘላቂ መፍትሄ መስጠት አለበት። ውድ ተመልካቾቻችን፣ በሜዲትራኒያን የደረሰው ይህ አስከፊ የእሳት አደጋ ጥልቅ ጠባሳን ትቷል።
ነገር ግን ከዚህ የጥፋት ታሪክ ውስጥ የሰውን ልጅ የመታገል መንፈስ፣ የመተባበር ጥንካሬ፣ የመረዳዳት ውበትን አይተናል። የአካባቢው ማህበረሰቦችና የእሳት አደጋ ተከላካዮች በችግር ጊዜ አብረው ቆመው ጠንካራ ሆነው ታይተዋል። ይህ የእሳት ነበልባል ድምፁን ከፍ አድርጎ እየተናገረ ነው። ይህ እሳት ለሁሉም የዓለም መንግስታትና ለህዝቦች የተላከ አስደንጋጭ መልእክት ነው። የመሬታችንን ውበትና ሕይወት ለመጠበቅ የተፈጥሮ ኃይልንና የሰው ልጅ ድርጊቶችን መረዳትና መቆጣጠር አለብን። የነገን ተስፋና ብሩህ ዓለምን ለመገንባት ከዚህ ውድመት ትምህርትን መውሰድና አብረን መስራት አለብን። እስከዚህች ደቂቃ ድረስ ስለተከታተላችሁን ከልብ እያመሰገንን፣ ቪዲዮ መረጃ ሰጪ ነው ብላችሁ ካሰባችሁ እንዲሁም ለሌሎች ይደርስ ዘንድ እንድታግዙን like፣ share እና subscribe ማድረጉን አይርሱ። በቀጣይ መረጃ ሰጪ ቪዲዮ እስከምንገናኝ ሰላም።